ሰላም አለይኩም ብያለሁ። ስምህን ብቀይረው ስምህ አስረስ የክርስቲያን ስም ይመስላል።
ሰላም ላንተ ይሁን።
የአንተ ስም አብደላ ሰለምቴ ነህ እንዴ?
ሰለምቴ ነው። ባለፈው አውርተን ነበር። ቶሎ ቶሎ ይረሳሉ ማለት ነው እርሱ።
ሰለምቴው እንኳ አንተ ኢየሱስ ክርስቶስን ምን ክፋት አግኝተህበት ክርስትና ምን ብሎ ነው ወደ እስልምና የሄድከው? ምን ፍለጋ ነው የሄድከው?
አይ፣ እሺ፣ በጣም ጥሩ። ይሄን እንዲያስረዳ እድሉን ከሰጡኝ ላስረዳሁት። እሺ፣ በጥቂቱ እንትን ለማለት ለማስቀመጥ የምሞክረው አንደኛ ከክርስትና እንዲወጣ ያደረጉኝ ነገሮች አንደኛ መጽሐፍ ቅዱስን ስላሴ ያለማስተማሩ ነው። ስላሴን ያለማስተማር ከክርስትና ያስወጣል ወይ የሚል ጥያቄ ከተነሳ አንደኛ ከስላሴያውያን ያስወጣል፣ ስላሴን መጽሐፍ ቅዱስ ያለማስተማሩ። ይቀጥልና ወደ Jehovah Witness ኦችም ከተገባ እንደዛው Jehovah Witness ኦች መጽሐፍ ቅዱስ እውነት ነው ተብሎ ያምናሉ። ነገር ግን መጽሐፍ ቅዱስ ሲፈተሽ፣ ይቅርታ ይሄንን ቃል በመጠቀሜ፣ እርስ በራሱ ይጋጫል። ይጋጫል ማለት እንትኑ አይደለም፣ ቅጂው አይደለም፣ manuscript ኡ ራሱ እርስ በራስ ይጋጫል። Codex Sinaiticus ከቫቲካን፣ ቫቲካን ከአሌክሳንድሪያስ፣ አሌክሳንድሪያስ ከኤፍሬሚክስ፣ ሁሉም codex ኦች እርስ በራሳቸው ይጋጫሉ። እንደዚህ የብሉይ ኪዳንም codex ም ጭምር እርስ በራሱ ይጋጫል። ስለዚህ ምንድን ነው ማለት ነው?
ተረጋግተህ አስረዳ፣ ጊዜ ስለምሰጥህ በደንብ ይሄንንም ጨርስና የዛሬውን ትምህርትም ደግሞ በዛው እድል ሰጥሃለሁ። ማንም ጣልቃ አይገባብህም። ነቢዩ መሐመድ ናቸው ወይስ በኢየሱስ የተፈጸመውንም ጭምር ትነግረናለህ። Go ahead.
እሺ፣ እና መጽሐፍ ቅዱስ አንደኛ እርስ በራሱ መጋጨት ነው። እስቲ ከሚጋጩትም እንደዛው ደግሞ ከተጨመሩት የመጽሐፍ ቅዱስ ክፍሎች አንድ ሁለቱን ጥቀስልኝ ከተባለ የማቴዎስ ወንጌል ምዕራፍ 18 ከቁጥር 11 ላይ ያለው ክፍል ጥንታዊ manuscript ኦች ላይ አይገኝም። ለምሳሌ Codex Sinaiticus ላይ የለም። ቫቲካን ላይም እነዚህ አይነት ጥንታዊ በሚባሉ manuscript ኦች ላይ የለም። ይቀጥልና የማርቆስ ወንጌል ምዕራፍ 16 ከቁጥር 8 ላይ ጥንታዊ manuscript ያቆማል። ለምሳሌ Codex Sinaiticus ከ8 ላይ ያቆማል። አሁን ግን ባለው Bible ላይ እስከ 20 ድረስ ጨምረውበታል። ስለዚህ ምንድን ነው ማለት ነው? መጽሐፍ ቅዱስን ሰዎች እንደፈለጉ ይጨምራሉ ማለት ነው። ስለዚህ በዚህ መጽሐፍ መመራት ደግሞ ጥቅሙ ምንድን ነው ከተባለ ከጥቅሙ ይልቅ ጉዳቱን ነው የሚያመዝነው። እንዴት ከተባለ አንድ ሰው እንደፈለገ በሚጽፈው መጽሐፍ የራሱን ሀሳብ ጨምሮ ቢሆንስ እና የሰዎችን ሀሳብ እየተከተልኩ ነው እኔ እንትን የሚለው። ስለዚህ በፍጹም የተሳሳተ መድኃኒት መዋጥ የለብኝም። ስለዚህ ከክርስትና እንዲወጣ ካደረገኝ ነገሩ አንደኛ የመጽሐፍ ቅዱስ መጨመርና መቀነስ ነው ማለት ነው። እነዚህ ክፍሎች ደግሞ ስለ መጨመራቸው ምንድን ነው ሌላ evidence ማስረጃ ከተባለ የክርስትና scholar ኦች ናቸው። ለምሳሌ ያሬድ ሽፈራው የመጽሐፍ ቅዱስ ታሪካዊ አመጣጥ በሚለው መጽሐፉ ላይ በግልጽ እንዳስቀመጠው ይህ መጽሐፍ የማርቆስ ወንጌል ምዕራፍ 16 ላይ ያለው ክፍል በግልጽ እንደተጨመረ ይናገራል። ይቀጥልና ዋይን ግሩደም ስልታዊ ስነ መለኮት ቀጽ 2 ገጽ 1088 ላይ እንዳስቀመጠው ዋይን ግሩደም ምን ብሎ ነው የሚያስቀምጠው? ይሄ የማርቆስ ወንጌል ምዕራፍ 16 ከቁጥር 8 በኋላ ያለው ክፍል የመጽሐፍ ቅዱስ ክፍል አይደለም በማለት ዋይን ግሩደም ያስቀምጣል። ይቀጥልና ተስፋ ውሃው ስሙ በሚለው መጽሐፉ ገጽ 29 ላይ እንዳስቀመጠው ይህ የመጽሐፍ ምዕራፍ 16 ላይ ያለው ክፍል ጭማሪ መሆኑንም ጭምር እሱም ጭምር ይስማማል። አገራችን ውስጥ አሉ ከሚባል የስላሴ አማንያን መካከል
እነዚህ ተደማምሮ ነው ከመጽሐፍ ቅዱስ ትክክል አለመሆኑን፣ ክርስትና ልክ አለመሆኑን እና ሙስሊም ደግሞ ትክክለኛ መሆኑን አንዱ ይሄ ነው ማለት ነው ወደ ክርስትና ወደ እስልምና ያስገባ። በእግረ መንገዴን ደግሞ የምጠይቅህ
Of course አዎ፣ ስላሴንም
እሱማ አይ ነው ስላሴ ትክክል አለመሆኑ ነው።
ስላሴንም ማጣቴንም ብያለሁ ቅድም። እሺ፣ ቀጥል።
ከዛ ውጭ ግን አሁን ከጠቀስካቸው ውጭ መቼም ሁሉ መጽሐፍ ቅዱስ መቼም ተጨማምሯል አትለኝም። የተቀረውን ግን ታምናለህ? ከእግዚአብሔር ነው ወይም ደግሞ ትክክለኛ ነው original manuscript ነው ብለህ ታምናለህ? የተቀረው?
Okay፣ እሺ፣ እሱን ደግሞ ልመልስሉት። በመጀመሪያ ደረጃ መጽሐፍ ቅዱስ ከነጨራሹ መጽሐፍ ቅዱስ የሚባለው መጽሐፍ፣ ይቅርታ ይህንንም ስለውንም ጸሐፊው ራሱ አይታወቅም ነው የሚሉት እርሱን። ለምሳሌ የማቴዎስ ወንጌል ጸሐፊ ማን እንደሆነ በቅጡ አይታወቅም። አንድ የመጽሐፍ ቅዱስ ቅኝት የሚለው መጽሐፍ በቲምፊሎስ የተጻፈ ገጽ 217 ላይ እንዳስቀመጠው ምን ብሎ ነው ያስቀመጠው? ፓፒያስ የተባለ የቤተ ክርስቲያን አባት ይህንን ሲገልጽ የማቴዎስ ወንጌል ጸሐፊው አይታወቅም አለ። አይታወቅም ብቻም ሳይሆን በየትኛው ቋንቋ እንደተጻፈ እንኳን የቤተ ክርስቲያን አባቶች እንኳን በቅጡ ማስረጃ የላቸውም። ፓፒያስ ምን ብሎ ያምናል? ይሄ የመጽሐፍ ቅዱስ ክፍል ይላል ወይም የማቴዎስ ወንጌል ይላል። የማቴዎስ ወንጌል እኮ የተጻፈው በአራማይክ ቋንቋ ተጽፎ ወደ ግሪክ ተገለበጠ ብሎ ያምናል። ይቀጥልና ኢሬኒየስ የተባለ የቤተ ክርስቲያን አባት ደግሞ አይደለም፣ no፣ በአራማይክ ሳይሆን የተጻፈው በዕብራውያን ቋንቋ ነው የተጻፈው በዕብራውያን ተጽፎ ጴጥሮስ እና ጳውሎስ ወዴት ገለበጡት? ወደ ግሪክ ገለበጡት ብሎ ያምናል። አያችሁ እንግዲህ አይዲሳ እየተባለ ያለው ማን እንደጻፈው የማይታወቅና በየትኛው ቋንቋ እንደተጻፈ አይታወቅም እየተባለ፣ ሌላ ቀና የዕብራውያን መጽሐፍን መመልከት እንችላለን። የዕብራውያን መልእክት ማለት ነው። የዕብራውያን መልእክት በማን እንደተጻፈውና ማን እንደጻፈው፣ የጻፈው ሰው እንኳን ይቅርታ እብድ ይሁን ጤነኛ፣ በመቀጠል ደግሞ አይሁድ ይሁን ክርስቲያን የሚታወቀው ነገር የለም። ስለዚህ ማን እንደጻፈው የማይታወቅ መጽሐፍ እንዴት ሰዎች ሊመሩ ይችላሉ? ይቀጥልና የ Pentateuch መጽሐፍት የሚባሉ አሉ። እነዚህ አምስቱ ማለት ነው። የዘጸአት፣ ዘኍልቍ ምናምን እነዚህ የመሳሰሉት ማለት ነው። እነዚህም ጸሐፋቸው በቅጡ አይታወቅም። የብሉይ ኪዳን ማብራሪያ የሚለው መጽሐፍ በግልጽ እንዳስቀመጠው፣ ይሄ የብሉይ ኪዳን መጽሐፍ ትርጓሜው ማለት ነው። በግልጽ እንዳስቀመጠው እንትኑ መጽሐፉንም እያንዳንዱ ማሳየት እችላለሁ። ምን ብሎ ነው ያስቀመጠው? እነዚህ የዘፍጥረት ጸሐፊ እንደማይታወቅ በግልጽ ቋንቋ አስቀምጧል። ይቀጥልና ከነዚህ ሁላ የጠፉ፣ ከመጽሐፍ ቅዱስ ሁላ የጠፉ ክፍሎች አሉ። ለምሳሌ ወደ ሎዶቅያ የተላከው ወንጌል ጠፍቷል። ይሄንን ጆን ስቲን የተባለ የአዲስ ኪዳን ማብራሪያ በሚለው መጽሐፉ ላይ በግልጽ ቋንቋ አስቀምጧል ማለት ነው። ስለዚህ መጽሐፍ ቅዱስ ከዛ አንጻር ነው መጽሐፍ ቅዱስን እንዳልቀበል፣ ሙሉ ለሙሉ የማልቀበለው ጸሐፊውም ስለማይታወቅ ነው። ጸሐፊውም የማይታወቀው ደግሞ እንደገና ተበርዟል እያልኩ ነው። አመሰግናለሁ።
አሁን እዚህ ጋር አንድ ነገር ተመልሶልኛል። መጽሐፍ ቅዱስ እንዴት ትክክል እንዳይደለ አብራርተህልኛል። Thank you so much። ከክርስትና ወደ እስልምና እንድትሄድ ማነው ለመሄድ ያበቃ ምክንያትህን በደንብ ነግረኸኛል። ስለዚህ technically መጽሐፍ ቅዱስ ትክክለኛ መጽሐፍ እንዳይደለ አስረድተኸኛል። ከሙሴ መጽሐፍት ከ Pentateuch ጀምረህ ሁሉንም አዲስ ኪዳንም ምንም አልቀረም። ስለዚህ መጽሐፍ ቅዱስ በአጠቃላይ በአንተ ትክክል አይደለም፣ እስልምና ነው ትክክል፣ ቁርአን ነው ትክክል ማለት ነው። Right። ስለዚህ ትክክለኛ ነገር ፍለጋ ወደ እስልምና ሄጃለሁ። ክርስትና ሃይማኖት ትክክል አይደለም፣ መጽሐፉም ትክክል አይደለም። የትክክል ያልሆነበትን ምክንያት ደግሞ እከሌ እንደዚህ ብሏል፣ እከሌ እንደዚህ ብሏል።